ሴቶች እንግዲህ እንደምታውቁት በተለያየ ምክንያት foundation፣ makeup፣ mascara ወዘተረፈ በቀን በቀን ወይም ለአጭር ጊዜ ትጠቀማላችሁ እና እነዚህ ነገሮች በአግባቡ ከፊታችሁ ላይ የማይጸዱ ከሆነ ቢያንስ ሁለት serious የሆኑ ጉዳቶች ያደርሱባችኋል። የመጀመሪያው ጉዳት ምንድን ነው? እነዚህ mascara፣ foundation ምናምን የሚባሉ ነገሮች ቆዳችሁ ላይ በዛ ላለ ጊዜ እንዲቆዩ በውስጣቸው ዘይት ይጨመራል ወይም ዘይት አለ። ዘይት ነክ በመሆናቸው ቆዳችን ላይ ካረፉ በኋላ ቀስ ብለው በቆዳችን ቀዳዳ አድርገው ወደ ውስጥ ይገባሉ። ወደ ውስጥ ደግሞ ሲገቡ ምንድን ነው፣ የቆዳችንን ቀዳዳ ይደፍናሉ፣ ይለጠፋሉ። የቆዳችን ቀዳዳ ደግሞ ሲደፈን ባክቴሪያዎች ደስታቸው ነው። እዛ የቆዳችን ቀዳዳ ውስጥ inflammation ይፈጠራል። Inflammation ተፈጠረ ማለት ደግሞ አንድም ብጉር አለ ወይም ደግሞ even ማዲያት የማውጣት risk አለ። ሁለተኛው ደግሞ ጉዳት ምንድን ነው? ብጉር፣ ጠባሳ፣ ማዲያት ወዘተረፈ ስላለ እነዚህ ነገሮች ለማከም moisturizer በሉት retinol በሉት እንጠቀማለን እና እነዚህ ነገሮች ስራቸውን በአግባቡ ለመስራት ወደ ውስጠኛው የቆዳችን ክፍል፣ ይሄ dermis ወደሚባለው የቆዳችን ክፍል መግባት ይጠበቅባቸዋል። ነገር ግን መንገዱ በነዚህ በ foundation፣ mascara ወዘተ ስለተዘጋ ወደ ውስጥ መግባት አይችሉም። ስለዚህ በውድ ዋጋ እንገዛለን፣ እንጠቀማለን። ቆዳችን ላይ ግን ለውጥ አናይም። ቆዳችን የሚፈልገውን ነገር አያገኝም፣ ገንዘባችንም ያው ይከስራል ማለት ነው። በነገራችን ላይ የ subscribe ምልክቷን ነክታችሁ የቤተሰባችን አካል ስለምትሆኑ በእጅጉ እናመሰግናለን። አሁን ወደ ጉዳይ የገባው እነዚህን ነገሮች ለማጽዳት በቀን በቀን የምንጠቀማቸው የ CeraVe ወይም የ Cetaphil፣ የ La Roche-Posay መታጠቢያዎች የተለመዱት ማለት ነው። እነሱን ሳይጨምር ሁለት ዋና ዋና መታጠቢያዎች አሉ። የመጀመሪያው ምንድን ነው? ዘይት ነክ የሆኑ፣ ሁለተኛው ደግሞ የ micelle ውሃ የሚባለው እና የእነዚህን ጥቅሞች ዘርዘር አድርጌ ነግራችኋለሁ። በነገራችን ላይ እነዚህ ነገሮች ስናገር እንዴ ለምንድን ነው በ Cetaphil ወይም በ CeraVe ወይም በ La Roche-Posay ሁሌ በምንታጠብባቸው የፊት መታጠቢያዎች የማንታጠበው? ለምን እነዚህ መጠቀም ያስፈልገናል ሊለኝ ይችላል። ዋናው ምክንያት ምንድን ነው? በቀን በቀን የምንጠቀምባቸው የፊት መታጠቢያዎች ሲዘጋጁ በአብዛኛው ውስጣቸው ያለው ውሃ ነው፣ ወይም ውሃን መሰረት ያደረጉ የፊት መታጠቢያዎች ናቸው። Water based የሚባሉ ናቸው። እና እነዚህ ውሃን መሰረት ያደረጉ የፊት መታጠቢያዎች እንግዲህ ቅድም እንደነገርኳችሁ እነኚህ ሜካፖች በአጠቃላይ በውስጣቸው ዘይት አለ። በኬሚስትሪ ትምህርት ደግሞ እንደምታስታውሱት ዘይትና ውሃ አይዋደድም ወይም አይቀላቀልም። ምን ማለት መሰላችሁ? ለምሳሌ ቅባት ያለው ምግብ በልታችሁ እጃችሁ ላይ ቅባቱ እያለ የቧንቧ ውሃ ከፍታችሁ እጃችሁን ብትታጠቡ ቅባቱ አይጸዳም። ምክንያቱም ውሃና ዘይት ወይም ውሃና ቅባት ስለማይቀላቀል ማለት ነው። ለዛ ነው እነዚህ በቀን በቀን የምንጠቀምባቸው የፊት መታጠቢያዎች እነዚህን ሜካፕ ወዘተረፈ ነገሮች በአግባቡ ማጽዳት ስለማይችሉ እነዚህ ሜካፕ ወይም ማስካራ ወዘተረፈ በእነዚህ ነገሮች ስናጸዳቸው በቀላሉ ይወገዳሉ። ከዛ በተጨማሪ ደግሞ ቆዳችን ሳይደርቅ፣ ይሄ የቆዳችን አጥር ሳይጎዳ እርጥብ ሆኖ አሪፍ ይሆናል ማለት ነው። በነገራችን ላይ እዚህ ጋር መናገር የምፈልገው ምንድን ነው፣ ፊታችሁ ላይ የተለያየ የቆዳ ችግር ካለ፣ መሸብሸብ ካለ፣ ወይም የተለያየ የእርጅና ምልክት ካለ፣ ማዲያት ካለ፣ የብጉር ጠባሳ ካለ፣ ብዙ አይነት ችግሮች ካሉና እነዚህ ነገሮች መቅረፍ የምትፈልጉ ከሆነ የቀን የማታ ወጥ የሆነ የ skin care ወይም የቆዳ እንክብካቤ routine እንዲኖራችሁ የምትፈልጉ ከሆነ ከኔ ጋር መነጋገር እንችላለን። አብረን ማዘጋጀት እንችላለን። ምንድነው የምታደርጉት? ከስር የዋትሳፕ ቁጥር ያለ ጻፉልኝ፣ መነጋገር እንችላለን ማለት ነው። ቆዳችሁ ደረቅ የሆናችሁ ሰዎች እና ሜካፕ የምትጠቀሙ ሰዎች በእነዚህ ዘይት ነክ በሆኑ ሜካፕ ማስወገጃዎች ስትታጠቡ ወይም ስታጸዱ ለእናንተ ቆዳ በጣም አሪፍ ነው። የቆዳችሁን እርጥበት ትጠብቃላችሁ። ከዛ በተጨማሪ ደግሞ በስኬታማነት እነዚህን ነገሮች ታስወግዳላችሁ። ፊታችሁ ወዛም የሆናችሁ ሰዎች፣ ብጉር የማታወጡ ሰዎች ምንም ችግር የለውም። እነዚህን የሜካፕ ማስወገጃዎች መጠቀም ትችላላችሁ። ነገር ግን ቆዳችሁ በቀላሉ ብጉር የሚያወጣ ሰዎች ከሆናችሁ እነዚህን ስትጠቀሙ ጥንቃቄ ማድረግ አለባችሁ። ጥንቃቄ ማለት ምን ማለት ነው? አንድ ወሳኝ የሆነ ቁም ነገር ልንገራችሁ። Moisturizer ሊሆን ይችላል፣ cleanser ሊሆን ይችላል። ምንም ነገር ቆዳችሁ ላይ ስትጠቀሙ comedogenic የሚባል አንድ ደረጃ ወይም መለኪያ አለ። አንድ ነገር በ comedogenic መለኪያ ወይም ደረጃ ከፍ እያለ መጣ ማለት ምን ማለት ነው? ያ ነገር ቆዳችን ውስጥ ከገባ በኋላ የቆዳችን ቀዳዳ ውስጥ ይለጠፍና ቆዳችን ላይ ችግር የመፍጠር አደጋው ሰፊ ነው ማለት ነው። ነገር ግን የ comedogenic ደረጃው ዝቅ ያለ ከሆነ ወደ ቆዳችን ውስጥ በደንብ ይገባል። ነገር ግን የማይለጠፍ plus ቆዳችንን በሚገባ የሚንከባከብ ነው። ስለዚህ ብጉር የምታወጡ ሰዎች በ comedogenic ደረጃ ወይም በዛ መለኪያ ዝቅ ያሉ 1 ወይም 0፣ በጣም ቢበዛ 2 የሆኑ የሜካፕ ማስወገጃ ዘይቶች አሉ እና ከነዛ ውስጥ በመጀመሪያ ላይ የማስቀምጠው የሱፍ ዘይት ወይም ደግሞ sunflower የሚባለው ዘይት ነው። እዚህ ጋር የምታዩት እኔ አሪፍ ነው ብዬ recommend ማረጋችሁ ነው። የተቀራችሁት ግን እነዚህን ዘይቶች መጠቀም ትችላላችሁ። ከዛ በተጨማሪ ግን የጉሎ ዘይት አለ፣ jojoba ዘይት አለ። እነዚህን በመጠቀም ቆዳችሁ ላይ ያሉትን ሜካፖች በሚገባ ማጽዳት ትችላላችሁ። እስቲ አሁን ደግሞ በእነዚህ ዘይት ነክ ሜካፕ ማስወገጃዎች እንዴት አድርጋችሁ ሜካፓችሁን ማስወገድ እንደምትችሉ ልንገራችሁ። ምንድነው የምታደርጉት? በመጀመሪያ እጃችሁን ውሃ አታስነኩም፣ ፊታችሁንም ውሃ አታስነኩም። አንድ ሁለት ጊዜ ጫን ጫን ብላችሁ ከነዚህ ዘይቶች የተወሰነ በመዳፋችሁ ትወስዱና እነዚህን ነገሮች ፊታችሁ ላይ ታስነካላችሁ ማለት ነው። በነገራችን ላይ እነዚህ cleansing oil ኦች ወይም ዘይቶች cleansing balm በሚባል እንደ ጭቃ ነገር ነው። እንዲህ ስታሹት ወደ ዘይትነት የሚቀየር ነው። በዛ መንገድም ይዘጋጃሉ። አንዳንዴ ለትራንስፖርት ሊሆን ይችላል። ዘይቶቹን መያዝ የማትችሉ ከሆነ እነዚህን መጠቀም ትችላላችሁ። እና balm ኦቹን የምትጠቀሙ ከሆነ መጀመሪያ እጃችሁ ላይ ታደርጉና እንደዚህ ታሹታላችሁ። ያ ይቀልጥና ወደ ዘይትነት ይቀየራል። ወይም ደግሞ ዘይት ከሆነ ደግሞ ቅድም እንደነገርኳችሁ አንድ ሁለት ጊዜ ጫን ጫን ብላችሁ ዘይቱን በመዳፋችሁ ትወስዳላችሁ። ከዛ በኋላ ፊታችሁን ትቀቡና አንድ 30 ሰከንድ አካባቢ ታሹታላችሁ። ያን ጊዜ ፊታችሁ ላይ ትንሽ የመድረቅ ስሜት ይሰማችኋል። እንደዛ ሲሰማችሁ ለብ ያለ ውሃ የተወሰነ ትወስዱና ፊታችሁን ማሳጅ እያደረጋችሁ ከ30 ሰከንድ እስከ 1 ደቂቃ ወይም እስከ 1 ደቂቃ ተኩል ድረስ ታሹታላችሁ ወይም ማሳጅ ታደርጉታላችሁ። ያን ጊዜ የሆነ ነጭ የሆነ ወተታማ የሆነ ነገር ቆዳችሁ ላይ ይወጣል። ምን ማለት ነው? እነዚህ makeup፣ foundation ወዘተረፈ እየሟሙ ነው ማለት ነው። እና ከዛ በኋላ ለብ ባለ ውሃ ታጸዱታላችሁ ማለት ነው። ይሄን ካደረጋችሁ በኋላ ሜካፓችሁ ምናምን በደንብ ጸድቷል። በጣም አሪፍ ነው። ነገር ግን አንድ ነገር ይቀራል። እሱ ምንድነው? ቆዳችሁ በሚገባ አልጸዳም። አሁን የተወገዱት እነዚህ ነገሮች ናቸው። ስለዚህ ቆዳችሁን ለማጽዳት ወትሮውን የምትጠቀሙባቸው የ salicylic acid cleanser ከሆነ በሱ፣ normal cleanser ኦች ከሆኑ ደግሞ በነዛ cleanser ኦች ድጋሜ ትታጠባላችሁ ማለት ነው። ይሄ በእንግሊዘኛው ምን ይባላል? Double cleansing ይባላል። Double cleansing ማለት በአንድ የፊት መታጠቢያ ድጋሜ ወይም ሁለት ጊዜ መታጠብ አይደለም። Double cleansing ማለት በመጀመሪያ በ oil cleansing ወይም ደግሞ በ micellar ውሃ በመጀመሪያ ትታጠባላችሁ። ቀጥሎ ግን በተለመደው በ normal ኦቹ የፊት መታጠቢያዎች ትታጠባላችሁ ማለት ነው። ይሄ እንግዲህ እነዚህ ዘይት ነክ ነገሮችን ተጠቅመን እንዴት አድርገን ሜካፓችንን ወዘተረፈ ከፊታችን ላይ በሚገባ እንደምናጸዳ ነው። ሁለተኛው ደግሞ ቅድም እንዳልኳችሁ የ micelle ውሃ ወይም የ micelle water ነው። እነዚህ ውስጥ micelle የሚባሉ foundation፣ mascara ወዘተረፈ ማሟሟት የሚችሉ በጣም አሪፍ የሆኑ ነገሮች ውስጣቸው አሉ። ፊታችን ላይ የምንጠቀማቸው ሜካፖች ትንሽ ሳሳ ያሉ ከሆነ ይሄኛው የ micelle ውሃ በጣም አሪፍ ነው። ነገር ግን ጠንከር ያለ ከሆነ oil cleanser ኦቹ አንደኛ ምርጫችን ናቸው። ይሄኛውን ስንጠቀም ምንድን ነው የምናደርገው? ቀላሉ ዘዴ የ micelle ውሃውን እንገዛለን። ከገዛም በኋላ ምንችል ከሆነ spray የሚያደርጉ ነገሮችን እንገዛና እዛ ውስጥ እንገለብጠዋለን። እዛ ውስጥ ከገለበጥነው በኋላ ፊታችን ላይ ነፋ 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 አድርገን ከዛ በኋላ ምንሰራውን ስራ እንሰራለን። ከ5 ከ10 ደቂቃ በኋላ እንመለስና ከጥጥ የሚሰሩ እነኝህ ክብ ክብ ነገሮች አሉ እዚህ ቪዲዮ ላይ የምታዩቸው፣ እነዛ ላይ ትንሽ ነፋ ነፋ አድርገን ቀስ ብለን በጥንቃቄ አይናችን ላይ ያለው ወይ ሙሉ ፊታችን ላይ ያለውን ሜካፕ በስኬታማነት ማንሳት እንችላለን። በተለይ ከአይናችሁ ስር ያለውን ቦታ ስታጸዱ ጠንቀቅ ማለት አለባችሁ። የ micelle ውሃ ሌላው አሪፍነቱ ምንድን ነው? አንዳንዴ ከስራ ወይም ከውጭ ስንመለስ ደክሞን ምናምን ይሆናል እና እነኝህን ዘይት ነክ ነገሮች ለመጠቀም ጊዜ አይኖረንም ወይም ትዕግስት አይኖረንም። ለዛ ጊዜ እነዚህ በጣም ቀላል ናቸው። ነፋ ነፋ ታደርጓቸዋላችሁ። እንዳልኳችሁ በአጭር ጊዜ ውስጥ እነዚህን ነገሮች ማስወገድ ትችላላችሁ ማለት ነው። እዚህ ጋር የምታዩቸው እነዚህ አሪፍ የሆኑ የ micelle ውሃ ናቸው። በዘይት ነክ ሜካፕ ማስወገጃዎች ደግሞ እዚህ ጋር የምታዩቸው በእኔ እይታ በጣም አሪፍ ናቸው ማለት ነው። ከዛ በተረፈ ለዛሬ ያዘጋጀሁት ይህንን ይመስላል። ከስር አስተያየት ጻፉ፣ like አድርጉ፣ ለዘመድ ወዳጆቻችሁ፣ ለጓደኞቻችሁ አጋሩ። ይህን ስለምታደርጉ ደግሞ አመሰግናለሁ። ይህንን ይመስላል። ቻው።